ብሩክ እንግዲህ ለሁለተኛ ጊዜ በገዛ ጓደኛው ልቡ ተሰበረ። ይህ ውሳኔ ምን ይሆን መጨረሻው? ካሁን በኋላ ልታገስም እያለ እንደምትመለከቱት በዚህ መልኩ እንግዲህ እየገሰገሰ ይገኛል። እና በህይወታችን አንዳንድ ጊዜ ማለት ነገሮች ይደራረቡብናል። ግን እነዛ ነገሮች ሲደራረቡ ሶብር ካላደረግን ያ ስንለፋለት የሆነው የነበረው ህይወት ይኮላሻል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የህይወት ተከታታዮች እንዴት ናችሁልኝ? ደህና ናችሁ ሆይ? በያላችሁ በሰላማችሁ ብዝት ይበልልኝ። በሀገር ውስጥም በሀገር ውጭም ያላችሁ ውድ እህት ወንድሞቼ ክበሩልኝ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አይከፈልበትም። ስደተኛ እህታችሁ ነኝ። ከጎን የሆናችሁ ለምታበረታቱኝ ውድ እህት ወንድሞቼ ደግሞ ሁላችሁንም ጀዛኩም አላህ ኸይር። እና እንግዲህ ከቪዲዮ መግቢያ እንደተመለከታችሁት ምሳሌ ክፍል 41ን ተመልክተን ነበር እና ከዛ በመቀጠልስ ምን ተፈጠረ፣ ምን ሆነ የሚለው ነገር እንግዲህ ያው ብሩክና ሞገስ ነገሮችን እስከዛሬ ሲያደርጋቸው ለነበረው ይቅር ብሎ ቸኩን ሰጥቶ የ12 ሚሊዮን ሞገስ ልጁን ብሩክ ልጁን ወደ ውጭ ምሳሌን ይዞ ሂዶ እንዲያሳክም ቸክ እንግዲህ ሰጥቶት ነበርና በህይወቱ የተደሰተበት ቀን ቢሆን ብሩክ የዛኔ ቀን ነበር። እንኳን እነሱ እኛ ራሱ ተመልካቾች በጣም ተደስተን ነበር። እና የሰው ልጅ ሲደሰት መቼም ማንኛውም ሰው ሰው የሆነ ሰው ያስደስተዋል እና በዛ በተከፋባቸው ቀናቶች ባዘነባቸው ልክ በሶበረባቸው ልክ እንግዲህ ያ ነገር ተሳክቶለት ቸኩ ሲሰጠው የ12 ሚሊዮን አላመንም እና እንግዲህ በመጨረሻም ሲናገር ብሩክ በህይወቴ የተደሰትኩበትም ቀን ሆነ ያዘንኩበት ቀን ብሩክ ይሄ ቀን ነው። በህይወቴ ያዘንኩበት ቀን ቢኖር በምወደው ጓደኛና በማከብረው ጓደኛ የኔ በሚለው እንደ ስጋ ወንድሜ የማየው ወንድሜ ከትዳር አጋሬ ጋር እንደዚህ አይነት ስህተቶችን ሰርተህ በማግኘቴ በመሰበሬ፣ እንደገና ደግሞ በሁለተኛ ደረጃ የተደሰትኩበት ቀን ቢኖር በህይወቴ ሁለተኛ የተወለድኩበት ቀን ብዬ ያሰብኩት ይህ ቀን ነው። እሱ ምንድን ነው? እስከ ዛሬ እንግዲህ ውጣ ውረድ እያየው ለልጄ ብዬ ቤትና መኪና ለመሸጥ ተዘጋጅቼ ወዲያ ወዲህ እያልኩኝ ነገር ግን ገዥ በማጣት እስከ ዛሬ ድረስ ልጄን ዛሬ ሞተ ነገ ሞተ እያልኩኝ በማጨናነቅበት time ላይ አንተ ደግሞ እንግዲህ ከሚያስፈልገኝ በላይ ልጄን እንዲያሳክም ወደ ሀገር ወጥቼ ከበቂ በላይ ብር በዚህ መልኩ የሰጠኝ ሰዓት ነውና በጣም ነው የማመሰግነው ጓደኛዬ፣ ውለታህን ደግሞ መላሽ አድርገኝ እያለው ነበር። እንግዲህ ሞገስም በዚህ ብቻ አልበቃውም። ይህም ይህ ችግር የለውም እኔ በዚህ ከተደሰትክ የድሮ ማንነት የሞገስ የድሮ ጓደኛ የምታውቀው መልካሙን እሆንልሃለሁ። እስከ ዛሬ ለበደልኩ ደግሞ በድጋሚ ይቅርታ። ካሁን በኋላ ግን በቃ መልካም ወንድምህ ነኝ። በዚህ ብቻ አይደለም አንተን ከጎንህ የምሆነው፣ ልጅህን ለማሳከም ብለህ ቤትና መኪናህን ሽጠሃል። ያም ደግሞ የምታተካካበትንና ያን የቤትህን መልሰህ የምገዛበትና መኪናህን የምገዛበትንም ከጎንህ ኩኔ አብረን እናደርገዋል። አብሽር ጓደኛዬ በማለት ከጎን ሆኖ አጽናንቶታል። ያን ነገር ለማድረግ እንግዲህ ቀኑ ደራርሷል። ያን ተደስተው ከዳጣ ጋር ተመልሳ ከዛ ስትወጣ ሞገስን ታገኘዋለች። ሞገስ ደግሞ ለዳጣ ለምንድን ነው ለብሩኬ እንደዚህ ያደረግኩበትን አንቺ ቀድሞሽ የነገርሽው ለምንድን ነው? ልትነግሪኝ ትችያለሽ ወይስ ተልኳለሽ? አንቺ ማነሽ ለመሆኑ ይላታል። እንዴ እስከ ዛሬ አታውቅም እንዴ? ያለፈ ለምንድን ነው ያለፈ ታሪክ እንዲደግም ፈልገኝ? እናንተ ታርቃችሁ ይቅር ተባብላችሁ አብራችሁ እየቀጠላችሁ አይደል እንዴ? ለምንድን ነው የምትጠራጠረው? ትለዋለች። ከዛም በኋላ አይ ምንም ነገር ግን ብቻ ግራ ገብቶኝ ነው ለምን እንደነገርሽው ሲላት፣ አንድ ጥያቄ ልጠይቅ አለችው። እሺ አላት። አንተ ለምንድን ነው በብሩክ ላይ በጓደኛ በሚወድህ በሚያከብርህ የኔ በሚልህ በጓደኛ ላይ እንደዚህ አይነትን ቅዠት የሰራህበት ለምንድን ነው ብላ ስትጠይቀው ለሱ መልስ የለኝም አላት። መልስ ከሌለህ ይህ ለራስ መልስ ያጣህለትን ጥያቄ እኔ እንዴት ትጠይቀኛለህ? ስለዚህ አንተ ያደረግከው ነገር ከባድ ነው። ብሩክ ደግሞ በጣም የዋህ ሰው ነው። ልጁን ለማሳከም ደፋ ቀና እያለ አንድ ብር የለውም። ነገር ግን ዛሬ ሞላ ነገ ሞላ እያለ እየተጨናነቀ የራሱ ችግር ካለበት ላይ ራበኝ ስለው 200 ብር ነው አውጥቶ የሰጠኝ። የለውም ይሄ ልጅ እና እንደዚህ አይነት መልካሙን ሰው ደግሞ ውስጡ የዋህ ነው። በአንድ ቀንም ደግሞ እኔን ሳያቀኝ የሆዱን የውስጡን ለእኔ ያካፈለኝ መልካም ሰው ነው። እንደዚህ አይነት ሰው ታዲያ በስተጀርባው በገዛ ጓደኛው ሲወጋ ዝም እላለሁን? ለዛም ነው የነገርኩት፣ ሌላ ምክንያት የለኝም ትለዋለች። ሞገስ ደግሞ ያው ታውቃላችሁ ከማህሌትና ከኤፍራታ ጋር ብዙ ነገሮችን እየተሳፈጠ እየተሸዋወዱ ስላለፉ ምናልባት ከጀርባ ተልእኮ እንዳያላት ብሎ ስለተጠራጠረ ነው። ሞገስ በጣም ተጠራጣሪ ሰው ነው። በመጠራጠሩም ብዙ ነገሮችን አትርፏል። ያልጠረጠረ ተመራጠረ ነው። ብሩክ ደግሞ ብዙ ነገሮችን ራሱ ልጁን ከአንዴም ሁለቴ ሶስቴ ለአራተኛ ደረጃ ልጁን ሊያጣት ነበር። እንግዲህ አይታችኋል። መድኃኒት አንዴ መድኃኒት ስትቀይር፣ አንዴ ከምግቡ መርዝ ስታደርግባቸው፣ አንዴ ደግሞ እንደዚሁ አሳግታት ስንት ነገር የማለት እንደ ሞገስ ተጠራጣሪ ስላልሆነ ስለማይነቃ ነው። በዚህ በኩልና ብሩክ ተላላ ነው። ከዛም አንጻር እንግዲህ ያትጠራጠሩ፣ ብዙ መጠራጠር ብቻ ሳይሆን ነገር ግን እናንተ ውስጣችሁ ሰላም በማይሰጣችሁ ነገር ላይ ራሳችሁን ማንቃት ተገቢ ነውና ከዛም አንጻር ነው እንጂ አንድ ሰዓት ላይ ታስታውሱ ከሆነ ኤፍራታ ወደ ሞገስ ህይወት የገባችው ለራሷ ፈልገው ወይም ወደው አልነበረም። በሰዓቱ ላይ ማህሌትን ለማገዝ ብላ ነው ወደ እሱ ህይወት የገባችው። ያም ማለት ማህሌት የሆነ ቪዲዮ ከሱ ጋር አለብኝ፣ ያው ይሄ ነው ብዬ ባልነግርሽም የያዘብኝ ቪዲዮ ስላለ እንደምንም ብለሽ ስልኩን አምጪልኝ ስትላት፣ አይ ይህማ ቀላል አይደል እንዴ አመጣልሻለሁ አብሽሪ ብላ ነው ወደ ሞገስ የሄደችው። ሞገስ ጋር ከተገናኙ በኋላ ግን እሷ እየሰከረ መስሎ የተኛ መስሏት ወጥታ አብረን እናድራል በማለት አገቡ በኋላ እሷ ግን የሰከረ መድኃኒት ያጠጣችው መስሏት ከዛም በኋላ እንትና ማለት ስልኩን ይዛ ለመውጣት ነበር አላማዋ እና ከዛ ልክ አጠጥታው የተኛ መስሏት እሱ ግን አውቆ ነው። ከዛም በኋላ ሽንት ቤት ገብታ ስታወራ ጅብል ጅብል ይበላው እያለ ያዳምጣት ነበር የምትለውን። በቃ ከላስ አስክሬው ተኝቷል። አሁን ላይ በቃ ስልኬን ይዤ ልወጣ ነው መሀል ተሳክቷል ብላ ስጭርስ አርጋ ውጥት ስትል ኧረ እባክሽ ጅብል ጅብል ይበላው ያደረግሽውን ነገር ሰምቼሻለሁ፣ እያንዳንዱ አንቺ ልትሸውጂ ነው እኔን ብሎ እሷ ስልክ ልቀማ የመጣችውን ሴት እንግዲህ በህይወቷ ተጫውቶባት የላካት ሰው ነው ማለት ነው። ከዛም በኋላ እንግዲህ ልጅቷም ኤፍራታም ነገሮችን እንትን ካላይ በኋላ እሱ ወደ ፍቅር ውስጥ ገብታለች ማለት ነው። እና ያው ሁለታቸውንም እንግዲህ በወጥመድ አጥምዶ እንደዛ እያስፈራራ የምፈልገውን ነገር ሲያደርጋቸው ቆይቶ ነበር። በኋላ ግን ከእንደዚህ አይነት አውሬ አመለካከት ወጥቼ ጥሩ ነገር መሆን አለብኝ፣ በቃ ሰው መሆን አለብኝ ብሎ ወደ ራሱ ሲመለስ ከሁለታቸውም ህይወት በመውጣት ብሩኬንም ጓደኛውን ሲያደርግበት የነበረውን መጥፎ ነገር ይቅር በማለት ህይወቱን እንግዲህ ዛሬ ላይ የማህሌት የምሳሌን ህይወት ሊታደጋት ብዙ ነገሮች እያደረገ ነው። ዛሬ ላይ ግን አሁን የእሱ ጥፋት አይመስለኝም። ይህ ሴራ የማን ነው? የማህሌት ነው። ማህሌትና ዝና ታውቃላችሁ። ዝናና ማህሌት የተገናኙበት ምክንያት አንደኛ ብሩክ ከማህሌት ጋር ሞገስ ከማህሌት ጋር ግንኙነት እንዳለው ፋይል ዳጣ ስንነግረው ስለነበረ ያችን ፋይል በመያዝ እንግዲህ የቤቱን ለማሳገድ የሞከሩበት ወይም ደግሞ ለማሳሰር ወይም ደግሞ ፋይልም ስላለው የኮንትሮባንድ ምናምን የሚለውን እሱን ነገር ስላለ በዛ አይነት መንገድ እንግዲህ ከማህሌት ጎን ሆኖ ነገሮችን ማበላሸት ነበር የሚፈልገው ዝና። ለዛም ነው ማህሌትን ያገኛት። ማህሌትም እንግዲህ አብረን ሆነን አሁን ላይ ቤቱን ገዝቶታል ብሩክ ቸኩን ተፈራርሞ ሰጥቷል። ስለዚህ እኔ ምንም አይነት ጊዜ የለኝም፣ አሁንም ማደርግ የምችለው ምን ማድረግ እንዳለብኝ አላውቅም ስትል አብሽር እሱን ተይው እኔ ዝና ማለት እያለ ሲኮፈስ ነበር። እንግዲህ እኔ ዝና ማለት ወሬ ብቻ ሳይሆን የተግባር ሰው ነኝ። ነገር ግን አንቺ የሚጠበቅብሽ እኔን ብቻ አህሪቦ ብለሽ መረጃውን ብቻ መስጠት ነው አላት። አብረን እንሂድ ስትለው አይ አንቺ እኔ ጋር አብረሽ መሄድ የለብሽም፣ እምቢ ካልሽ ደግሞ የራስሽ ጉዳይ ነው። ስለዚህ አንቺ ያለብሽ መረጃውን መስጠት ብቻ ነው፣ ስራው የኔ ነው ካሁን በኋላ ብሎ መረጃውን አቀብለው ነበር። እንግዲህ የተፈረመ ቤት የተበላሸው በማን ነው? በዝና ነው። ጠብቁኝ፣ እውነቱ ይሄ ነው። ምክንያቱም ዝና ሀብታምና ሰዎች ስለሚፈሩት ገንዘብ በመስጠት ጉቦ በመስጠት እነዛን ሰዎች በማስፈራራት እንግዲህ ቸኩ እንዳይወጣ ብሎ ያሳገደበት እሱ ነው። ነገር ግን የእውነት ቀን ስለማይመሽ አላህም ከእውነተኞች ጋር ስለሆነ ምሳሌ ከመታከም ወደ ኋላ አትልም፣ ትታከማለች። ግን ለጊዜው ግን ያናዳችኋል። ስለዚህ አሁን ደግሞ ብሩክ ሁለተኛ ስህተት ውስጥ ገብቷል። ሞገስን ለማስገደል ስለሆነ አላማው ዝና እንግዲህ ያው ሞገስ የጠበቀው ደግሞ ማለት ብሩክ ያሰበው እንትና የዋሸው ሞገስ የዋሸው መስሎት እንግዲህ ብሩ ሞገስን ለማጥፋት ነው እንደዛ እየተገሰገሰ ሲሄድ የነበረውና እንግዲህ አላህ ብሎለት ሞገስን ሳይመታው አላህ ያውጣው ትላላችሁ። አንዳንድ መጥፎ ሰዎች በህይወታችን ሲኖሩ የታገስንለትን የደከምንለትን ህይወት እንዳንኖረው ልንኖር ትንሽ ሲቀረና ያበላሹብንና ህይወታችንን ያበላሹብናል፣ ያመሰቃቅሉብናል። እና አላህ ከመጥፎ ሰዎች ይጠብቀን። እኛም መጥፎ ሰዎች ከመሆን ለሰው አላህ ይጠብቀን። ለሰው ልጅ የመደሰቱ ምንጭ መሆን ካልቻልን የመከፋቱ ምንጭ ላለመሆን ሁልጊዜ የምንጣርላችኋለሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነኝ። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ share፣ sub በማድረግ አበረታቱ። ስደተኛ እህታችሁ ነኝ። እወዳችኋለሁኝ። Like አትርሱ፣ sub አድርጉ፣ comment ላይ ሀሳብ አስተያየታችሁ አስቀምጡልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ደህና ሰንብቱልኝ።